እሺ፣ ከዚህ ቀጥለን ደግሞ ብዙ ሰዎች የሚጠይቁት፣ እኛም ደግሞ ብዙ ጊዜ የማናውቀው እንዴት ነው ኮምፒውተር የምንገዛው የሚለውን አሳያችኋለሁ። ከዛ በኋላ ኮምፒውተሩን ከገዛም በኋላ እንዴት ከፍተን እንዴት እንደምንጠቀም ደግሞ በሚቀጥለው chapter እናያለን ማለት ነው። በዚህ የምናየው ምንድን ነው? የመጀመሪያ ኮምፒውተር ስትገዙ brand ኡን መምረጥ መቻል አለባችሁ። Brand ማለት የተሰራበት፣ የሰራው company ማለት ነው። ኮምፒውተሩን የሰራው company። ብዙ አይነት የኮምፒውተር company ዎች አሉ። እዚህ ጋር እንደምታዩቸው HP አለ፣ Lenovo አለ፣ Apple አለ፣ Acer አለ፣ Toshiba አለ፣ Dell አለ፣ Sony። እነዚህ ሁሉ brand ኦች ናቸው። የትኛው ነው የሚሻለው የሚለውን እንደ ገቢ ሁኔታችሁና ለመጠቀም እንደምትችሉት ሁኔታ፣ ከዛ በተጨማሪ ደግሞ የትኛውን ብጠቀመው ነው more successful የምሆነው የሚለውን አይታችሁ ነው መግዛት ያለባችሁ ማለት ነው። Windows operating system የምትጠቀሙ ከሆነ፣ Windows ማለት ማይክሮሶፍት የሰራው Windows operating system የምትጠቀሙ ከሆነ ወይም ደግሞ ከዚህ በፊት እየተጠቀማችሁ ከሆነ HP፣ Lenovo፣ Acer፣ Toshiba፣ Dell እና Sony የሚባሉ አሉ። Toshiba አሁን እያቆመ ነው፣ በተለይ ላፕቶፖችን በተመለከተ ማለት ነው። እነዚህ major የሆኑ Windows based የሆኑ ላፕቶፖች ናቸው ማለት ነው። ሌላው አይ እኔ የምፈልገው operating system Mac ነው ካላችሁ፣ Mac ማለት Apple develop ያደረገው ነው። ስለዚህ Apple ላፕቶፕ ያስፈልጋችኋል ማለት ነው። Difference ኡ ምንድን ነው ብትሉኝ price ኡ ነው። Windows operating system የሚጠቀሙ ኮምፒውተሮች በጣም ብዙ ናቸው። Mac ን የሚጠቀም ግን Apple ብቻ ነው። ስለዚህ Apple ን ከገዛችሁ ትልቁ ችግር ምንድን ነው? ገንዘቡ ትንሽ ከፍ ያለ ነው። ይህንን በቀላሉ ላሳያችሁ። ለምሳሌ Chrome ላይ ልሂድና ከዛ በደንብ ግልጽ ይሆንላችኋል። እዚህ ልምጣ፣ ኢንተርኔት ልክፈትና አማዞን ላይ ልሂድ። Amazon.com አላችሁት። እዚህ ጋር መታችሁ MacBook ልበለው፣ Mac laptop ተመልከቱ። አሁን Mac laptop ነው ያልኩት። ዋጋው እንዴት እንደሆነ በደንብ understand ታደርጉልኛላችሁ ማለት ነው። እዚህ ጋር to the minimum ስንት ብር ነው ይላል። አሁን እዚህ ጋር ያለው 1999 ብር ነው ይላል። 899 አለ። ይሄኛው old ነው። Okay, now ወደዚህ እንምጣና እንየው። ይህንን ብትመጡና ብታዩት 1.8 gigahertz dual core Intel Core processor አለው። 8 GB RAM ነው ያለው። ልክ ይኸው ያለው ተመልከቱ። ይኸው ያለው እንደዚህ ላድርግና ተመልከቱ። ይኸው እነዚህ specification ኖች ይታዩአችኋል አይደል? ይሄ ያለው ሌላ ለምሳሌ Dell ላፕቶፕ ብፈልግ Dell ከፍተኛው ነው ያን ያህል ብር የሚያወጣው እንጂ ይታያችኋል አይደል? 2 terabyte hard disk ያለው፣ 1 terabyte SSD ያለው፣ 32 GB ያለው አንድ Dell 640 ብር ነው፣ 649 ብር ነው ይላል። Actually sale ላይ ስለሆነ ነው። ይሄ 1999 ብር የነበረው 649 ብር ሆኗል ይላል። ስለዚህ ይህንን የምትፈልጉ ከሆነ ይህን click ታደርጉና you can add ማድረግ ትችላላችሁ ማለት ነው። ይሄን አንደኛው option ነው ማለት ነው። ይታያችኋል አይደል? ስንት ብር ነው ይላል። 1300 ብር save ታደርጋላችሁ እያለ ይነግራችኋል ማለት ነው። Therefore ይሄ የ Dell ኮምፒውተር እና የ Mac ኮምፒውተር difference ነው ማለት ነው። ስለዚህ የምትገዙት brand price ኡን determine ያደርገዋል ማለት ነው። Usually Windows የምትጠቀሙ ከሆነ HP መጠቀም ትችላላችሁ፣ Lenovo መጠቀም ትችላላችሁ፣ Dell መጠቀም ትችላላችሁ፣ Sony መጠቀም ትችላላችሁ። Mac operating system የምትጠቀሙ ከሆነ ደግሞ Apple ን መጠቀም ትችላላችሁ። Price ኡ የ Apple ከፍተኛ ነው፣ ቅድም እንደነገርኳችሁ ማለት ነው። ወደ ሁለተኛው ላይ እንምጣ። Processor ኡ የትኛው ይሻላል የሚለውን እናየው። Processor የሚባሉት እዚህ ጋር ያሉትን ነው። አሁን እዚህ ጋር ብታዩት processor ኦች አሉ። Intel Core የሚባል processor አለው። ለምሳሌ ይህንን እንዴት ነው የማየው፣ የት ሄጄ ነው የማውቀው ብትሉ ላፕቶፓችሁ ላይ ላፕቶፓችሁን እንዲህ ብታደርጉት፣ let me just go back፣ እዚህ ጋር ልምጣና ይህንን እንዲህ አድርጌ duplicate ላድርገው። እዚህ ልምጣና okay፣ እንደዛ አድርጌ Dell laptop ልበለው፣ enter ልበለው። አሁን ላፕቶፓችሁ ላዩ ላይ እዚህ ጋር በተለይ እዚህ እንደምታዩት ማለት ነው፣ በትልቁ ላድርገው ብዬ ነው። እዚች ጋር processor ዋ ትጻፋለች። Processor ዋ እዚች ጫፏ ላይ ማለት ነው፣ እዚች የምታዩት cursor ዋ ያለችባት ቦታ ላይ ማለት ነው። ይሄ ማለት ምን ማለት ነው ብትሉኝ ይነግራችኋል። Intel ነው የ processor ኡ ወይስ Intel Core ነው ወይስ Intel Core i3 ነው? i7 ድረስ ደርሷል አሁን። ስለዚህ የትኛው ነው ጥሩ የሚለው Number increase ባደረገ ቁጥር፣ ለምሳሌ Core i7 የሚል አለ አይደል? ይሄ በጣም powerful የሆነ processor ነው ያለው። ይሄ processor ወይም ደግሞ CPU የሚባለው ማለት ነው። ስለዚህ ያንን መምረጥ ትችላላችሁ ማለት ነው። AMD recommend አይደረግም። ስለዚህ AMD በጣም ርካሽ ነው። Intel Core ከሆነ ደግሞ በጣም cheap ነው ማለት ነው። ለምሳሌ አሁን Dell አልኩት፣ AMD processor ተመልከቱ። Dell laptop AMD processor አልኩት። ስንት ብር እንደሆነ ይዩት። 699 ብር ይላል። 279 ብር፣ 71 ብር ሁሉ አለ። አይ ይህንን AMD ሳይሆን የምፈልገው፣ አይ ተመልከቱ፣ Core 7 ነው የምፈልገው ብትሉት ምን እንደሚያደርግ ተመልከቱ። ብሩን በፍጥነት እንዴት እንደሚጨምረው ማለት ነው። Therefore Core i7 በተለይ ደግሞ Intel processor ከሆነ little bit expensive ነው። AMD ከሆነ ግን cheaper ነው። ስለዚህ processor የሚባለው ምንድን ነው ብትሉኝ ኮምፒውተራችሁ ውስጥ ምን አለ ብያችኋለሁ። ቅድም ሳስረዳችሁ ከዚህ በፊት የነበረው ቪዲዮ input unit አለን፣ processing unit አለን። ይህን determine የሚያደርገው ማለት ነው። እና ብዙ ጊዜ recommend የሚደረገው በተለይ Window የምትጠቀሙ ከሆነ Intel Core processing unit ነው ማለት ነው። Good. RAM ስ ማለት ምን ማለት ነው የሚለው ልንገራችሁ። RAM ማለት random access memory ማለት ነው። ኮምፒውተራችሁ ላይ ብዙ ፕሮግራሞችን በአንድ ጊዜ ብትከፍቱ ኮምፒውተራችሁ ማስተናገድ ይችላሉ የሚለውን determine የምታደርጉት ብዙ RAM ካላችሁ ነው። ስለዚህ ብዙ RAM ያለው ሰው ብዙ ፕሮግራሞችን በአንድ ጊዜ ከፍቶ በአንድ ጊዜ run ማድረግ ይችላል ማለት ነው። Therefore random access memory የሚባለው ይሄ ነው። ለምሳሌ programmer ከሆናችሁ ወይም ለመሆን ከፈለጋችሁ፣ ብዙ data ኖሯችሁ data ችሁን process ማድረግ ብትፈልጉ፣ የተከፈተ ብዙ ለምሳሌ እንበልና image edit ማድረግ ብትፈልጉ፣ ስለዚህ the more the size of the RAM will be the more powerful እና productive ይሆናል ማለት ነው። ስለዚህ RAM የሚባለው 4 GB፣ 8 GB፣ 12 GB ይላል። ስለዚህ ስትገዙ ኮምፒውተሩ ምንድነው የምታደርጉት? እዚህ ጋር መታችሁ ታዩታላችሁ። Memory የሚለው ይሄ RAM ማለት ነው። ለምሳሌ ይሄኛው ስንት ነው ያለው ይለኛል። 32 GB አያችሁት አይደል? DDR ነው የሚለው፣ dual processor ነው አያችሁት። ስለዚህ ይህንን መግዛት የምትችሉበት option አላችሁ ማለት ነው። ይህንንም አንደኛው main option ነው ማለት ነው። ስለዚህ RAM ኣችሁን determine ያደርገዋል ማለት ነው። ይህንን እንዳትረሱት ለማለት ነው። ከዛ በተጨማሪ ደግሞ storage unit ኡ ነው። ይሄ ብዙ ጊዜ አሁን አሁን እየቀረ የመጣ ነው። ምክንያቱም external storage ኦች በጣም cheap ስለሆኑ storage device የሚባለው hard disk ኣችሁ ማለት ነው። Hard disk ኣችሁ capacity ው ምን ያህል ነው የሚለውም ማለት ነው። አሁን በደንብ እዩ። Brand ኡን አይተናል። Processor የሚባለውን processing unit ኡ ነው። RAM የሚባለው ብዙ ፕሮግራሞችን በአንድ ጊዜ ብትከፍቱ ያስተናግዳሉ የሚለው ነው። Storage ደግሞ ብዙ data ቢኖራችሁ save ማድረግ ትችላላችሁ ወይ የሚለውን የምናይበት ማለት ነው። ያ hard disk capacity የሚባለው ነው። እስኪ እናየው። ለምሳሌ አሁን እዚህ ጋር ልምጣ። ምን ይለናል? HDD ማለት hard disk ኡ ነው። 2 terabyte ይላል። አሁን ግን ምን የሚል መጥቷል? SSD የሚል መጥቷል። SSD ማለት solid state drive ማለት ነው። Fast ነው ለማንበብ፣ የተቀመጠውን data ለማንበብ፣ data ውን ለማስቀመጥ faster ነው። ከማን ይልቅ? ከ hard disk ኡ፣ ከ regular hard disk ኡ ይልቅ ማለት ነው። Then SSD ከገዛችሁ ትንሽ እንኳን ቢሆን storage unit ኡ ወይም capacity ው it's better to buy SSD ማለት ነው። ይሄ hard disk ኡ ማለት ነው። ስለዚህ አሁን ምን ምን አየን? Brand ኡን አየን፣ processing ኡን አየን፣ RAM ኡን አየን፣ ከዛ storage ታያላችሁ ማለት ነው። ስለዚህ ኮምፒውተር ቤት ሄዳችሁ ለመግዛት ብትፈልጉ brand ኡ ምንድን ነው? የምትፈልጉትን brand ትመርጣላችሁ። Processing ኡ የትኛው ይሻለኛል? ቅድም እንደነገርኳችሁ Intel Core i7 በጣም latest ኡ ነው። i3፣ i5 የሚባል አለ፣ እሱን ትመርጣላችሁ። RAM ኡ የትኛው ነው? ከ8 GB ከ4 GB በላይ ያለው ጥሩ ነው። 8 GB፣ 12 GB ከሆነ ግን is better። Storage unit ኡ ምን ያህል ነው? Storage unit ኡንም ታያላችሁ ማለት ነው። Really SSD ነው ወይስ regular hard disk? SSD ማለት solid state drive ብያችኋለሁ። Hard disk ከሆነ HDD ነው የሚለው። ስለዚህ የትኛው ይሻላል የሚለውን ይሄንን ነው ብያችኋለሁ። ግን expensive ነው። You guys understand now? ይሄ ነው ማለት ነው። እነዚህን ነገሮች የመጀመሪያ step ኣችሁ ናችሁ ማለት ነው። ከዛ በኋላስ ምን ታያላችሁ? Monitor ኡ፣ የ monitor ኡ size ምን ያክል ነው? አያችሁት? የ monitor ኡን size እዚሁ ላይ ይነግራችኋል። ለምሳሌ አሁን እዚህ ልምጣና monitor size ኡን ስንት ይለኛል? 15.6 ኢንች ነው ይላል። የማለት ምን ማለት ነው? ከዚች ጀምሮ እስከዚች corner ድረስ measure የተደረገው ማለት ነው። እዚህም ጋር ስመጡ 15.6 ይላል። ስለዚህ monitor size ኡ ትልቅ ነው የምትፈልጉት ትንሽ፣ የእናንተ ነው የምትወስዱት ማለት ነው። ሌላው graphic card ኡ really powerful ነው ወይ? ይህ አሁን ለምሳሌ game የሚጫወቱ ሰዎች ወይም ደግሞ ልጆች ካሉ እነሱ የሚጠቀሙበት graphic card በጣም powerful መሆን መቻል አለበት። ስለዚህ graphic card ኡን ታያላችሁ ማለት ነው። ስለዚህ ይህም አንደኛው option ነው ማለት ነው። በተለይ አማዞን ላይ መታችሁ አማዞን ላይ እንደዚህ አሁን ወደ ኋላ ልመለስና ተመልከቱ። እዚህ ጋር አሁን Dell ምናምን ብላችሁ brand ኡን everything እዚህ ይነግራችኋል።
Okay, processor ኡ የትኛው ይሆንላችሁ? Number of CPU የትኛው ይሆንላችሁ? Dual ነው ወይስ quad core processing unit ነው? አንድ single unit CPU ሊኖረው ይችላል። ሁለት CPU ማስገባት ይችላል። Quad core የሚባል ደግሞ አለ ማለት ነው። ይታያችኋል አይደል? ስለዚህ RAM ኡ ምን ያህል ነው? ይታያችኋል። RAM ኡ፣ RAM size ኡ። Okay, laptop hard drive ምን ይሆንላችሁ? የ laptop display፣ ይሄ ማለት የ screen ኑ size ምን ይሁን የሚለውን እዚህ ጋር ይነግራችኋል ማለት ነው። Therefore እነዚህ ይሄ screen size ኡን determine የምናደርግበት display የሚባለው ነው ማለት ነው። ሌላው backup ላደርግ ፈልጋለሁኝ፣ backup storage፣ external storage መግዛት ፈልጋለሁ ካላችሁ ደግሞ external storage መግዛት ትችላላችሁ ማለት ነው። በጣም cheap እየሆነ ነው የመጣው። በተለይ እንግዲህ ኢትዮጵያ ውስጥ ያላችሁ ሰዎች ባላውቅም እዚህ በተለይ አሜሪካን የምትኖሩ ሰዎች external hard disk፣ አሁን external hard drive ብላችሁ search ብታደርጉ ተመልከቱ። ይሄ 28 ብር ነው። ስንት የሆነው ማለት ነው? ተመልከቱ፣ በደንብ understand እንድታደርጉልኝ። ይሄ 28 ብር፣ 250 GB capacity ያለው 28 ብር ነው ይለናል። በ terabyte ደግሞ ብትመጡ 1 terabyte ያለው $49 ነው ይለናል። Toshiba አለን፣ WHD የሚባል አለ፣ WID የሚባል እና እነዚህ WD የሚባለው ማለት ነው። ይሄ Western Digital ነው የሚባለው company ው፣ Western Digital የሚሸጠው ነው። ስለዚህ እነዚህን hard drive ኦች እንደ brand ኣቸው ማለት ነው መርጣችሁ መግዛት የምትችሉበት capacity ያላችሁ ማለት ነው። ይሄ external backup storage unit ማለት ነው። ሌላው operating system ነው። This is very important። Operating system ማለት ቅድም እንደነገርኳችሁ ኮምፒውተሩ ሲነሳ እንዲነሳ፣ ሲጀምር እንዲጀምር የሚያደርግልን ግን ኮምፒውተሩን ስትገዙት አብሮ የሚጫን ነው። ስለዚህ በተለይ በዓለም ላይ በጣም የታወቁት operating system ኦች Windows፣ Mac እና Linux የሚባል ነው። Usually እኔ recommend አላደርግም እነዚህን ሁለቱን፣ በተለይ Windows እና Microsoft product የምትጠቀሙ ከሆነ። ስለዚህ አሁን ለምሳሌ Microsoft product የምትጠቀሙ ከሆነ Windows operating system automatically ኮምፒውተሮቹ ላይ ተጭኖ ነው የሚመጣው። Mac ከገዛችሁ ደግሞ Mac operating system አብሮ ተጭኖ ይመጣል ማለት ነው። ሌላው በጣም ማሰብ ያለባችሁ warranty ነው። Warranty ማለት ምን ማለት ነው የሚለውን explain ላድርግላችሁ። ኮምፒውተሩን ገዛችሁ፣ ቢበላሽ፣ የዛሬ 2 ወር ቢበላሽ ምንድን ነው የምታደርጉት? 1000 ምናምን ብር ገዝታችሁ። ስለዚህ warranty መግዛት ትችላላችሁ። Warranty አብሮ አለ ኮምፒውተሩ ላይ ስትገዙ። ኮምፒውተሩን በተለይ አማዞን ላይ ከሆነ አማዞን ላይ ስትገዙት ራሱ warranty ሊጨምርላችሁ ይላችኋል። አይ እኔ warranty አልፈልግም ካላችሁት ደግሞ warranty እንደማያስፈልጋችሁ ትነግሩታላችሁ። አይጨምረውም ማለት ነው። 1 year አለ፣ 2 year አለ፣ sometimes lifetime warranty የሚባል አለ። ይሄ ማለት ከገዛችሁት ጊዜ ጀምሮ ቢበላሽባችሁ ልካችሁ ማሰራት ትችላላችሁ ማለት ነው። ይሄ ነው እንግዲህ በአጠቃላይ ኮምፒውተር ስትገዙ ማድረግ ያለባችሁ ማለት ነው። አሁን ይህንን በደንብ እንደው understand እንድታደርጉልኝ የምፈልገው ኮምፒውተር መግዛት ማለት ልብስ ከመግዛት፣ ቤት ከመግዛት የተለየ ነገር የለውም። መጀመሪያ ከመግዛታችሁ በፊት ያስፈልገኛል የሚለውን check ማድረግ አለባችሁ። ከዛ በኋላ brand ኡን ታያላችሁ። ከዛ በኋላ processor ኡን ታያላችሁ። ከዛ በኋላ RAM capacity ውን ታያላችሁ። ከዛ በኋላ storage unit ኡ ምን ያህል ነው፣ ምን ያህል data ያስቀምጥልኛል ኮምፒውተሬ የሚለውን ታያላችሁ። ብዙ የሆነው ውድ ይሆናል፣ አነስ ያለው ደግሞ ይቀንሳል ማለት ነው። Display ዩ፣ monitor size ኡ ምን ያህል ነው፣ የ screen ኣችሁ size ማለት ነው። Graphic card ኡ ምን አይነት ነው? Computer graphic ኩ really powerful የሆነ computer graphic card አለው። እሱ ከሆነ games ሲጫወቱ በደንብ clear የሆነ crisp የሆነ picture ማየት ትችላላችሁ። Backup የምታደርጉበት external storage ያስፈልጋችኋል። Operating system ኡ ምን አይነት ነው፣ warranty ው ምንድን ነው ብላችሁ ይህንን ነው ማየት ያለባችሁ ማለት ነው። ስለዚህ ሌላ ሰው መጠየቅ ካሁን በኋላ አያስፈልጋችሁ። ለምሳሌ እኔ HP መግዛት ፈልጋለሁ ካላችሁ፣ okay፣ ምን አይነት processing unit? Intel ነው። Okay፣ ከዛ RAM ኡ ስንት ይሁንልኝ? 8 GB። ከዛ storage ምን ይሁን? ይሄንን ብላችሁ ነው የምትሄዱት ማለት ነው። እና በአሁኑ ሰዓት ለምሳሌ አሁን የኔን ኮምፒውተር ብናየው ተመልከቱ። እዚህ ጋር ልምጣና ኮምፒውተር ምን ምን እንዳለው ተመልከቱ። 12 GB RAM አለው፣ ይታያችኋል አይደል? 64 bit operating system ነው፣ Windows ነው። Intel አለኝ። Intel Core i7 ነው። CPU 2.7 gigahertz speed አለው። ይህንን በአንድ ጊዜ ማወቅ ትችላላችሁ ማለት ነው። Hard drive ኣችሁ ላይ ደግሞ ሄዳችሁ እዚህ ጋር ልምጣና እዚህ ጋር መጥቻውን አንድ external file ኡን explore ባደርገው ተመልከቱ። እንደዚህ ባደርገው እስኪ PC የለየው ይሄውላችሁ ምን ይለኛል? ሁለቱን ደምሮ 464 GB፣ ይሄ ማለት 500 GB storage device ነበረኝ ማለት ነው። Storage capacity የነበረው hard drive አለኝ ማለት ነው።
Operating system ኡ Windows እንደሆነ አየነው ማለት ነው። Therefore እነዚህን አይታችሁ ነው የምትገዙት ማለት ነው። ይህ ነው በአጠቃላይ እንደው በኮምፒውተር area ላይ ከመግዛታችሁ በፊት ማወቅ ያለባችሁ ማለት ነው። ከዚህ ቀጥለን ደግሞ እንዴት ነው የኮምፒውተር ልንገዛ ሄደን ራሳችን የተጻፈውና ኮምፒውተሩ ላይ የተጻፈው ወይም ደግሞ በማስታወቂያ የተጻፈውና እውነታው ምን ይመስላል የሚለውን እንዴት ነው የምናየው የሚለውን አሳያችኋለሁ። አብራችሁ ከኔ ጋር ቆዩ። Thank you.